بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسول الله صلى الله عليه وسلم. የዛሬው ደርሳችን ከባለፈው ሳምንት ያቆምነውን ከሱረት ሰበእ ከሰበእ ሱራ የአንድ ቀን ቅራአት ቀርተንለት ነበርና ያቆምነው መጨረሻ ላይ የሱለይማንን ታሪክ ጨርሰን አሟሟቱን አስመልክቶ አንድ አያ ቀርቶን ነበር ያቆምነው። ታዲያ እሷን ነካ ካደረግን በኋላ ዛሬ በርካታ አያዎችን የምናየው በሰበእ ህዝቦች ወይም ደግሞ የሰበእን ሰዎች አስመልክቶ ቂሳ ነው የምንመለከተው። በእነሱ ቂሳ ውስጥ ያው በርካታ የሆነ ትምህርት አለ ለሚማሩ ሰዎች። አላህ Subhanahu Wa Ta'ala إن في ذلك لآية لكل صبار شكور ይላል መጨረሻ ላይ። ያው ይሄ ለትዕግስተኞችም እንዲሁ ደግሞ ለታጋሾች ብቻ ሳይሆን ለአመስጋኞችም ትልቅ ምክር ነው። በሁለቱ መካከል ሰዎች እንዴት እንደሚሆኑ የሚያሳይ ነው ብሎ ምክሩን ይደመድማልና ታዲያ ይሄ ትልቅ ትምህርት ያለው የሰባ ህዝብ ታሪክ እሱን በሰፊው እንመለከታለን። የሱለይማንን በጥቂቱ ብለን ወደ ሰበ ቂሳ እንገባለን ማለት ነው ኢንሻአላህ። በቀጥታ ወደ አያዎቹ እንመልከት። ናም።
أعوذ بالله من الشيطان الرجيم. فلما قضينا عليه الموت ما دلهم على موته إلا دابة الأرض تأكل من سأته فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين.
አላህ ለሱለይማን የሰጠውን በርካታ ኒዓሞችን ተመልክተን ያው ንጉስም ይሁን ነቢይ ኩሉ ነፍሲን ዛኢቀቱል መውት ሞት አይቀርምና ያው ሱለይማን ብዙ አይነት ነገርን አላህ ሚነል ሙልኪ ወንቡዋ ቢሰጠውም ሞቱ ደረሰ። ጊዜው ሲደርስ ሱለይማን ካነ የተጀረዱ ለልዒባደቲ ለዒባዳ ብቻውን ይሆን ነበር። ብዙ ጊዜ ኸለዋ ይገባ ነበር። ኸለዋ ገብቶ ለብዙ ጊዜ ይቆይ ነበር። ኸለዋ ውስጥ ሰዎች በኸለዋ ቀዳዳዎች ምግብ እየሰጡት አላህን ያመልካል እዛ ሆኖ። ይሄ ሁሉ ንግስናና ይሄ ሁሉ ኒዓም እያለው ማለት ነው። ታዲያ ከማ ዘከረሁ المفسرون ሙፈሲሮች እንዳስቀመጡት ብዙ ጊዜ ለኢባዳ ብቻውን ሙጀረድ የሆነ ቦታ ላይ ሲገባ ኢባዳው ቦታ ላይ ትንሽዬ የሆኑ የዛፍ በቆልቶች ሲበቅሉ ያያል። እና ሱለይማን ብዙ ነገር አላህ አግርቶለት ስለነበረ መስሙኪ ይላታል ያቺን ዛፍ፣ ስምሽ ማን ነው? ፈሊማዛ ነበቲ ለምን አደግሽ ብሎ ይጠይቃት ነበር። ስሙን ትነግረውና ለዚህ ነው ያደግኩት፣ ኢዛ ካነት ነበተት ሊደዋ ለመድኃኒትነት የምታገለግል ከሆነች ነበቱ ሊደዋ ትለዋለች አሉ። እንዲህ ለመድኃኒትነት ነው ያደግኩት ሲል ታዲያ ብድግ አድርጎ ሌላ ቦታ ወስዶ ይተክላታል። ወከዛሊከ ሌላም ሲወጣ እንደዚሁ መስሙኪ አንቺ ስምሽ ማን ነው ብሎ ጠይቋት ያናግራል። ጅኖችን የተለያየ ነገር ያናግር እንደነበረው ሌሎኞቹ እንደዚሁ ነበቱ ሊልገረስ ለተለያየ ነገር ነው ያደግኩት እንዲህ እንዲህ ለእንዲህ እንዲህ አይነት አገልግሎት ነው ስትለው ብድግ አድርጎ ያነሳል። ታዲያ ፈለማ ወሰለ ቀዳአሁ ያኒ የሱለይማን የሞት ጊዜ ሲደርስ ጊዜ ይላሉ አንዲት ዛፍ በቀለችና ከፊት ለፊቱ ስምሽ ማን ነው ሲላት ኸሩባ አለችው። ፈሊማዛ ነበቲ ለምን አደግሽ ብሎ ሲጠይቃት ሊኸራቢ በይቲከ አልመቅዲስ ቤተል መቅዲስን ወና ላደርገው አለች። ፈለን የኽረባ አለ እንግዲህ ሱለይማን ወአና ሐይ እኔ ሐያት እያለኝ እኔ በህይወት እያለሁ ወና አይሆንም በፍጹም አላት። ግን አንቺ ላይ እኔ ፊትሽ ላይ የጥፋትና እንዲሁም ደግሞ የመጥፎነት ነገር ይታየኛል ብሎ ነቅሎ ተከላትና ያቺን ዛፍ በኋላ እንመጣበታለን እንዴት አድርጋ መደገፊያ ዱላው እንደምትሆንና ከዚያም በኋላ በሷ ከሱ ሞት ጋር እንዴት እንደምትያያዝ እናያለን። ሱለይማን በስተመጨረሻ ኸለዋ ገብቶ ኢባዳ እያደረገ እያለ አላህን ለመነው፣ ሞቴን ለጅኖች እንዳታሳውቅብኝ ብሎ። ጅኖች ለሰው ልጆችም ሆነ እርስ በርሳቸው አንድ ወህም ነበራቸው ይላሉ። አንድ ጥርጣሬ፣ ምን ገይብን እናውቃለን የሚል፣ ሰማይ እየወጡ የተለያየ የአላህን ቀዳ ይሰሙ ስለነበረ ገይብን እናውቃለን የሚል፣ ሰዎችም ጅኖች ገይብ ያውቃሉ ብለው ይጠረጥሩ ነበር። ያንን ነገር ግልጽ ለማድረግና ገይብን ከአላህ ውጪ የሚያውቅ እንደሌለ፣ ገይብ ወይም ደግሞ የነገን ማለት ነው። የነገን በቃ በሚቀጥለው ዘመን የሚሆኑትን ነገሮች ሁሉ የሚያውቅ አላህ ብቻ መሆኑን ለማሳየት ሱለይማን ዱዓ አደረገ። ሱለይማን አሟሟቱ ከሌላ ሰው በተለየ መልክ እንዲሞት ዱዓ እያደረገ አንዲት ዱላ ነበረችው፣ ከዚያች ዛፍ ያደገች ዱላ፣ እሷን ተደግፎ ኢባዳ እንዳደረገ በዚያው ነው ሩሁ የወጣው። ተደግፎ ቆይቶ የሱለይማን ጂኖችና ሸያጢኖች በከፍተኛ ሁኔታ ይታዘዙት ነበር። ባለፈው እንዳየነው ይታዘዙታል፣ ይቀጣሉ። ለሁም አዕማል ሻቅ፣ በጣም አስቸጋሪ የሆኑ ስራዎችን ይሰጣቸዋል። የዕለት ስራ አለባቸው። ታዲያ ጅኖች በዚህ ስራ ውስጥ ዘላለማቸውን በባርነት እየቆዩ ነበርና ሱለይማን ሞቶ ምንም አላወቁም። ሙፈሲሮች ምን ይላሉ? لزمن طويل፣ በጣም ለረጅም ዘመን፣ حوالي حول፣ ለአንድ ዓመት ያክል ይላሉ። ሱለይማን ሞቶ ሰው አላወቀም። ዱላ እንደተደገፈ ቆሟል። እንደተደገፈ ቆሞ አንድ ሰው አይጠራውም፣ ጅኖቹም አያውቁም። በኋላ በስተመጨረሻ ያ የተደገፈበትን ዱላ ምስጥ ይበላውና ሲበሰብስ ይደክምና ዱላው ይወድቃል ሱለይማን። ያኔ ያውቃሉ ጅኖች፣ እንዴ ብለው ሲመጡ ወድቋል። በድን ነው። በል የዛሬ አይደለም ሬሳው፣ እጅግ ብዙ ጊዜ ያለፈው ሬሳ ነው። ጅኖች ምን ይላሉ? ሰዎችም ጅኖችም አረጋገጡ ጅኖች ገይብን እንደማያውቁ። ቢያውቁ ኖሮ ሱሌይማን የሞተበትን ጊዜ ያውቁና በቃን ካሁን በኋላ አናገለግልም ብለው ይሄዱ ነበር። ግን እያገለገሉ ቆዩ። እያገለገሉ አመቱ ሙሉ በየዕለቱ የሚሰጣቸው የነበረውን ዘውታሪ ስራቸውን እየሰሩ፣ የጽዳትም በለው የምንም በለው የግንባታም በለው ሁሉንም እየሰሩ በዚያው እንደቆዩ ይናገራል። ይህን አስመልክቶ ቁርአን ምን አለ? ፈለማ ቀደይና ዐለይሂ ልመውት አለ። በሱለይማን ላይ ሞትን በፈረድን ጊዜ አለ አላህ፣ እንዲሞት ስንፈርድበት ጊዜ ማደለሁም ዐላ መውቲሂ፣ በሱለይማን ሞት ላይ ማንም አላመላከታቸውም። ማንም እንደ ሞተ የነገራቸው የለም። ኢላ ዳበቱል አርዲ፣ ያቺ የምድር እንስሳ እንጂ አለ። ወሂየ አልአረዳ፣ አረዳ ትባላለች ምስጥ፣ እሷ እንጂ፣ ያቺ የምድር እንስሳ ምስጥ እንጂ ማንም አላመላከታቸውም። تأكل منسأته أي عصاه፣ منسأة ማለት ዱላው ነው። ዱላውን በልታ እሷ ናት ያመላከተቻቸው። ዱላውን አበስብሳ በልታ ስታበቃ የተደገፈውን ዱላ እንዲወድቅ አድርጋ فلما خر ሲወድቅ ሱለይማን ዱላው ተበልቶ ሲወድቅ تبينت الجن قيل انكشفت الجن ጅኖች ተጋለጡ። وتبين أمرهم ጉዳያቸው ይፋ ሆነ። ምንድነው ያ? ምንም ነገር እንደማያውቁ፣ ምንም ነገር እንደማያውቁ። وكذلك تبينت الجن ማለት أي تبين للناس أن الجن لا يعلمون الغيب፣ ለሰዎች ተገለጸላቸው ጅኖች ምንም እንደማያውቁ ወይም ያለው ጉዳይ انكشف يعني ጅኖች ተጋለጡ አለ አላህ። ምንድነው እሱ? أن لو كانوا ቢሆኑ ኖሮ يعلمون الغيب ገይብን የሚያውቁ ቢሆኑ ኖሮ ما لبثوا አይቆዩም ነበር في العذاب المهين በዚያ አስቸጋሪ ቅጣት ውስጥ አይቆዩም ነበር አለ። አስቸጋሪ ቅጣት ተብሎ የተጠቀሰው የሱለይማን ስራ ነው። ሱለይማን የሚያሰራቸው ስራ፣ የሚያስከድማቸው ኺድማ፣ እሱ እንደምታውቁት ባለፈው ይመቱ እንደነበረ በመላኢካዎች በጣም ይቀጡ እንደነበረ አይተናል። አንድ ነገር ዝንፍ ሲሉ ወደ ኋላ ሲሉ ይቀጣሉ። በዚያ ውስጥ አይቆዩም ነበር፣ ግንስ አያውቁም ነው።
ልብ በሉ፣ ሱለይማን በእንዲህ አይነት መልኩ አኸራ ሄደ ማለት ነው። ይሁንና ግን አንድ ትልቅ ትምህርት ተወሰደበት። ምንድነው እሱ? ጅኖች እንኳን ሰማይ እየወጡ አንዳንድ ሚስጥሮችን የሚሰሙ ጅኖች እንኳን ሳይቀሩ ገይብን ያውቃሉ እንደማይባል፣ ለጠንቋይ፣ ለድግምተኛና ለአንዳንድ ወሬኞች እንዲህ አይነት ወሬ የሚነግሩት እንደሚታወቀው ጅኖች ናቸው። ከዚህም ጋር እነሱም ቢሆኑ ምንም እንደማያውቁ ተመልከቱ። ምንም እንደማያውቁ የሚያሰራቸውና አላህ የሰኸረለትን ሱለይማንን ሲሞት እንኳን አጠገቡ ሆነው እያገለገሉት ፈርተውት ከኋላ ነው ያሉት፣ አጠገቡ ነው ያሉት። ግን እሳ የለም መሞቱን እንኳን አያውቁም ነበር፣ ምስጥ በልቶት ሉላው የተደገፈው እስኪወድቅ ድረስ ብሎ አላህ Subhanahu Wa Ta'ala ገይብን የሚያውቅ ማንም እንደሌለ። ገይብ ይላሉ ሚን ሲፋቲላሂ ዒልሙል ገይብ የአላህ ባህሪ ነው። ከአላህ ውጪ ማንም የዚህ መገለጫ የለውም። አንድ ሰው ከገይብ ውስጥ ይሄን አውቃለሁ የሚል ሰውዬ ካለ ይላሉ፣ እኔ ገይብ አውቃለሁ የሚል ካለ ادعاء الغيب ካለ فهو طاغوت አሉ። እሱ ጣዖት ነው፣ ጣዖት ነው ገይብ አውቃለሁ የሚል ሰው። አላህ ከገይብ ውስጥ የሆነ አንድ ነገር ለአላህ ባሪያዎች ሊገልጽ ይችላል። አንድ ነገር ያ ሰውዬ ግን ገይብን ያውቃል አይባልም። አላህ ይህንን ነገር ገለጠለት፣ አንድ መስአላ ነው። ስለዚህ ይሄ የገይብ ጉዳይ ብዙ ጊዜ እንደምታውቁት በየገጠሩ በየከተማው ሰዎች ወልይ ነው ለሚሉት ሰው እሱ እኮ ገይብ ያውቃል ይላሉ። እሱ እኮ ገይብ ያውቃል፣ ነገን የነገን ያውቃል። ሱብሃንአላህ። አይደለም እሱ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገይብን እንደማያውቁ አላህ ወለው ኩንቱ አዕለሙ الغይበ ላስተክተርቱ ሚን الخይር ወማ መሰኒ السوء ብሏል። እኔ ገይብን የማውቅ ኖሮ ገይብን ባውቅ ኖሮ በላቸው አለ። ላስተክተርቱ ሚን الخይር ከመልካም ነገር አበዛ ነበር፣ ወማ መሰኒ السوء መጥፎም አያገኘኝም ነበር፣ ወጥቼ የሆነ ነገር ይገጥመኛል ማለትን ባውቅ ምንም ነገር እንዳይገጥመኝ እኔ አልወጣም ነበርና ገይብን አላውቅም ብለህ ንገራቸው ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ከሳቸው በታች ያለው ደግሞ ሚን ባቢን አውላ ገይብ የሚባልን ነገር ወይም ደግሞ የሩቅ ሚስጥርን አያውቅም። እናም የሱለይማን አሟሟት በዚህ መልኩ እንደሆነ ይሄንን ያህል ካስቀመጥንና ከሱ የምንወስደው ዋነኛ ትምህርት ይሄ ከሆነ፣ ሁለተኛው በዋነኝነት የምንወስደው ከሱለይማን ሞት ንጉሱም ቢሆን ምንም ነገር ቢሆን ሞት ሞት ነው። የአላህ Subhanahu Wa Ta'ala ሞት ሁሉም ሰው እንደሚቀምሰው ሁሉም ሰው ይቀምሰዋል፣ ወደሱ ይሄዳል፣ እየሄደም ነው። ታዲያ ለዚህ ሞት ደግሞ ሰዎች መዘጋጀት እንዳለባቸው የሚያሳይ ነው። ምንም ነገር ቢሆን ያኒ ካኢነ መንካን ዱንያ ላይ እንደፈለገ ቢኖር የፈለገ ኒዕማ ቢሰጠው ይሄዳል። ይሄዳል። ወዴት? ወደ መጨረሻው ቀን ይሄዳል ማንኛውም ሰው። ይሄም ትልቅ የሚወሰደው ነገር ነውና ከዚህ ላይ እንድንማረው የሚያስፈልግ ነው ይላሉ። ናም።
لقد كان لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور. فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل. ذلك جزيناهم بما كفروا ذلك جزيناهم بما كفروا وهل نجازي إلا الكفور.
نعم. لقد كان لسبإ في مسكنهم آية ملوك اليمن وأهلها. ሰበኦች ይታወቃሉ፣ የየመን ሰዎች ነበሩ። የየመን ሰዎች ነበሩ። የመን አካባቢ አሪቅ የሆነ በጣም ለረጅም ዘመን የኖረ ታሪካዊ ንግስና የነበራቸው ህዝቦች ናቸው። አካባቢውን ያስተዳድሩ የነበሩ ህዝቦች ናቸው ሰበኦች። በል ቢልቂሳ እስከመጣችበት ጊዜ ድረስ፣ ቢልቂሳ የምትታወቀው ሱረቱ ነምል ላይ የምትታወቀው፣ ምንም እንኳ በእኛም ሀገር ታሪክ ውስጥ እንደሚታወቀው እንደ ታሪክ በኢትዮጵያ ታሪክ ውስጥ ተጽፎ የሚገኘው እሷ ናት አይደለችም በሚለው ያለው ኺላፍ እንዳለ ሆኖ ንግስት ሳባ እሷ እስከመጣችበት ጊዜ ድረስ ያለው ታሪክ የመኖች አካባቢያቸውን ሁሉ ያስተዳድሩ እንደነበረና በስልጣኔ ከፍ ያለ ቦታ ላይ እንደነበሩ ይታወቃል። ታዲያ አላህ ለሰበእ ህዝቦች አለ፣ ለነዛ ለሰበእ ህዝቦች፣ ሰበእ የሚለው የምን ስም ነው? የቦታ፣ የጎሳ፣ የሰውየው ስም ነው? የመጀመሪያ አባታቸው ስም በሚለው የተለያዩ አቋሎች አሉ። ላኪን አልሙሂም አሁን እንደ ብሔር እንውሰደውና ወይም ደግሞ እንደ ጎሳ እንውሰደውና የሰበእ ህዝቦች ለቀድ ካነ ሊሰበኢን አለ፣ ለሰበኦች ነበራቸው አለ አላህ። በእርግጥም ነበራቸው። ፊ መስከኒህም አያ፣ በመኖሪያ ቦታዎቻቸው ላይ ታላቅ ተአምር ነበረ አለ። ታላቅ ተአምር ነበረ፣ የኔን ትልቅነት የሚያሳይ፣ የኔን ብቸኝነት፣ የኔን አድራጊነት የሚያሳይ የሰበእ ማህበረሰብ ውስጥ ትልቅ ተአምር ነበር አለ። ይሄን ተአምር ልንገራችሁ ይላል አላህ። ይሄን ተአምር ልንገራችሁ። ሰበኦች እንዴት ያሉ ህዝቦች ነበሩ? የመኖች ማለት ነው። ጥሩ፣ የመኖች ከዚህ ጋር ወደ ታሪኩ ሳንገባ በፊት ለአረቦች ሁሉ ይባላል የመኖች አስል ናቸው ወይም መሰረት ናቸው። እንደሚታወቀው አሁን ለምሳሌ በተለያዩ ቦታዎች ላይ የምናያቸው ወደ ሻም ያሉ፣ ወደ ሶሪያ፣ وكذلك في العراق ኢራቅ ያሉ፣ وكذلك في تهامة አሁን ሳኡዲ ተብላ የምትታወቀውን ወይም ጀዚረት አልዓረብ የምንለውን ቦታ፣ እንዲሁም ደግሞ የመንና ወደ ኦማን አብዛኛውን የአረብ ግዛት ስንመለከት አረቦች ከዚህ ቦታ ነው ፈልሰው ወደ እነዚያ ቦታዎች የሄዱት። ከየት? ከመጀመሪያው ከአስለል አረብ መሰረታቸው ይባላል የመን ውስጥ ነው። ቃህጣኖች አሁንም አሉ የመን ውስጥ ቃህጣኒ በመባል የሚታወቁ ማለት ነው። እነዚህ ሰዎችና መንደሮቻቸው ምን ይመስሉ እንደነበረ ታሪክ እንግዲህ ቁርአን ይሄን ታሪክ ይነግረናል። ምንድነው የነበራቸው ታሪክ ከተባለ ጀነታኒ ሁለት የአትክልት ቦታዎች ነበራቸው አለ። ሰበኦች በተራራ መካከል የሚኖሩ ህዝቦች ናቸው። በዚህም በዚህም ተራሮች አሁንም እንደምናውቀው የመን በጣም በተራራ ልክ እንደ ኢትዮጵያ ከፍታ ቦታዎች ይበዟታል። እና ተራራ መካከል ላይ የምትኖር መንደር ናት ሰባ። በተራራ መካከል የምትኖር ልክ ለሚገባው ሰውዬ ወደ መንደሩ ለሚገባው ሰውዬ አንየሚኒ ወሽማል በቀኝም በግራም በጣም የሚያምር የአትክልት ቦታ ነበራቸው ይላል አላህ። በጣም የሚያምር የአትክልት ቦታ ጀነታኒ አን የሚኒ ወሽማል። ይሄ የአትክልት ቦታ ይላሉ አላህ Subhanahu Wa Ta'ala በጣም በጣም ኒዕማ እንዳፈሰሰበት ሲናገሩ ኢብን ጀሪር አልጠበሪ ወልበገዊ ወልጀውዚ ወገይሩሁ ምን ይላሉ? ካነት المرأة تضع على رأسها ሴቶች ወይም አንዲት ሴት ይላሉ በእነዚህ ቀኝና ግራ በተሞሉ የአትክልት ቦታዎች ላይ በጭንቅላቷ ላይ ዘንቢል አድርጋ በእጆቿ ዕቃ ይዛ በመሃል ብታልፍ ይላሉ ከጫፍ እስከ ጫፍ እስክትደርስ ድረስ ዘንቢሏ ይሞላል። አትክልት የተንጠባጠበው እሷ በእጇ ምንም ሳትነካ ለም ተመሰ ያኒ ቢየዲሃ በእጇ ምንም ሳትነካ አትክልቱ የመትረፍረፉ ልክ ሴቶች ዘንቢል ብቻ አድርገው ነበር የሚሄዱት። በመካከል የተለያየ አይነት አትክልት ዘንቢላቸው ይሞላል። ሞልቶ ወደ አንዱ ቦታ ይሄዳሉ፣ ከአንዱ ቦታ ወደ አንዱ ቦታ። ይሄንን በጣም ምርጥ በሆነ የአትክልት ቦታ የታጀቡትን ሰበኦችን አላህ ምን ያህል ኒዕማ እንደሰጣቸው እየነገረን ነው። ምን ያህል ጸጋ። ታዲያ አላል ኩሉ አልናቸው አለ ብሉ፣ ኩሉ ሚን ሪዝቅ ረቢኩም ከጌታችሁ ሪዝቅ ብሉ አልናቸው እንደፈለጋችሁ አልን። ጉዳዩ ምን ያህል ጥግ የደረሰ ኒዕማ እንደነበረ ለማሳየት ነው። ኩሉ አልናቸው ሚን ሪዝቅ ረቢኩም ከጌታችሁ ሪዝቅ ወሽኩሩ ለህ። ይሄ ነው ጥያቄው። መብላት ብቻ አይደለም፣ መብላትማ እንስሳም ይበላል። ታዲያ ወሽኩሩ ለህ አላህን ግን በሰጠኋችሁ ኒዕማ ላይ አመስግኑ።
ሹክር ከዚህ ቀደምም ተነጋግረናል። ሹክር በስራ በተግባር የአላህን ምስጋና መመለስ ነው። በተግባር ለምሳሌ እንዲህ አይነት የአትክልት ቦታ የተሰጠው ሰው ለምስኪን በመስጠት፣ ለምስኪኖች፣ ለአይታሞች፣ ለተለያዩ ሰዎች ከዚህ አትክልት ኢንፋቅ በማድረግ ነው ሹክሩ። ሹክሩ ይሄ ነው። ሁለተኛ እየበላን ኢባዳ ማድረግ ነው ሹክሩ። እየበላን ኢባዳ መቆም፣ ባገኘነው ኃይል ኢባዳ መስራት ነው። ይሄንን አልናቸው፣ ብሉ ጠጡ እንደፈለጋችሁ፣ ግን እኛን ሸክሩ፣ እኛን ሸክሩ አልናቸው አለ። ወሽኩሩ ለህ ለአላህ ሹክርን አስቀድሙ አለ። በልደቱን ጠይባ አልነግራችሁም እንደማለት ነው። ተመልከት ሲያጋንነው አላህ ምን አለ? በልደቱን ጠይበቱን አለ። ሀገሯ ምን አለፋችሁ ጠይብ ነበረች አለ። በጣም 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 ምቹና ተስማሚ ነበረች ሀገሪቱ አለ። هذه البلدة بلدة طيبة يعني ይሄ ከባድ እንግዲህ ተመልከቱ። አንድ ነገር ሲያደንቅ አላህ ነው ያደነቀው። ምን ያህል የተደነቀ ነገር እንደሆነ ውሰዱ። በልዳ ጠይባ ሚን ጢቢሃ አሉ ኢብኑ ጀሪር አጠበሪ፣ በጣም ከማማሩ የተነሳ አሉ አገሩ ማ ካነ ፊህ ጀራድ ወላ ዐቅረብ ወላ በርጉት ወላ በዑዳ፣ ትንኝ የለ አገሩ ላይ አሉ፣ ትንኝ የለ፣ ቁንጫ የለ፣ ምንም አይነት ሰውን የሚያስቸግር አንድ ነገር አላህ አጠፋ። ለዚህ ነው ጠይብ ያለው ይላሉ። አንድ ሰው የሚያስቸግር ነገር በልዳ ጠይባ በል አለ ካነ የሙሩ ልማር በሀገራቸው የሚያልፍ ሰው ይላሉ። ወካነ የሙሩ ዐለይህ ቀምል በላዩ ላይ ቅማል ቢኖር ይላሉ ካነ የሙት ይሞታል ቅማሉ። ያኒ ሚን ጠያበት ሪሕ ከንፋሱ ማማርና ለሰው ልጅ ምቹ ለሌሎች ደግሞ ለተውሳኮችና ለተለያየ ነገር ምን ያህል የማይስማማ አየር ከመሆኑ የተነሳ ሰዎች ላይ ያለ ተባይ ይሞትበታል ይላሉ ሙፈሲሮች። በልዳ ጠይባ አለ አላህ። ጠይባ ወረቡን ገፉር ምን በልዳ ብቻ አገሩ ብቻ አይደለም፣ እኔ ደግሞ ጌታዋ ደግሞ መሐሪ አለ። መሐሪ ለማን? ሊመን ታባ ወሸከራ ላመሰገነና ለተመለሰ ሰው ጌታዋ ደግሞ የዚያች ሀገር ጌታ መሐሪ ነው፣ እኔ ነኝ ማለቱ ነው። መሐሪ ነኝ። ታዲያ ብሉ ጠጡ እንደፈለጋችሁ፣ ባይሆን ሹክር አምጡ፣ ሹክር አምጡ። እዚህ ጋር ታሪኩን ቆም አድርገን አንድ ነገር እናያለን። ምን ይሄ ሁል ጊዜ ይላሉ፣ ሁል ጊዜ ኒዕማ የሚሰጠው ሰው ሁል ጊዜ እንዲህ አይነት ነገር ይገጥመዋል ይላሉ። ይመቻችና ይመቻችና ይኸው ምን ታደርጋለህ አንተ? ምን ልትሰራ ነው? በዚህ ትታያለህ። አላህ Subhanahu Wa Ta'ala ያያሃል። በሰጠው ነገር የለም ነው ሁሌ የምትለው፣ የለም የለም በቃ ኧረ እቺ ትንሽ ናት ያኛው እንዲህ ነው እያልክ ውክብክብ መሳኪኑን ማለት ነው የምታልፈው ወይስ ኧረ አላህ ሰጠኝ አልሐምዱሊላህ ረብል ዓለሚን ናንካ ምንድን ነው የቸገረህ አንተ? ማስደንገጥ ትችልበታለህ? ማስደንገጥ ሰዎችን ና ስንት ነው የምትፈልገው? 20 ሲል 30 ትችላለህ? ያኔ በልዳ ጠይባ ተገናኝቶ ማለት አላህ ለአንተ የሆነ ነገር አመቻቸ ከፈተና ወረቡ ገፉር ላኪን ሹክር አምጣ አለ። እስኪ የሰጠውህን ነገር አሳየኝ አሳየኝ እስኪ ሰርተህ ይላል አሉ አላህ። ይሄ እንግዲህ ፈተና ነው። ሱብሃንአላህ። ፈተና ብዙ ሰዎች በማጣት ብቻ ይመስላቸዋል። በማግኘት ያለው ፈተና ይላሉ ከማጣት በላይ ነው። አላህ ለዚህ ነው ወነብሉኩም ቢሸሪ ወልኸይሪ ፊትና አለ። ስንሞክራችሁ አለ በጥሩም በመጥፎም ነው አለ። በጥሩ የምንፈተንበት በጣም በጣም በርካታ ነው። በጣም በርካታ ነው። ግን ሰዎች አግኝተው የሚፈተኑ አይመስላቸውም። የተገኘው ነገር የራሳቸው የላብ ውጤት ወደ ፈለጉበት ማድረግ የሚችሉት ምናምን ይመስላቸዋል። ታዲያ የሰበ ህዝቦችም በዚሁ መልክ ሄዱና ይሄን ሲባሉ ጊዜ ፈአዕረዱ ይሄን ያላቸው አላህ ሹክሩን ሲቀድም አሉን ሙፈሲሮች ሹክሩን አምጡ ሲላቸው አሉ ፈአርሰለ ኢለይህም 13 ነቢያን 13 ነቢይ ላከ። መንደሮቹ ወደ 13 የተቆራረጡ መንደሮች ነበሩ ይላሉ በሁለት ተራሮች መካከል ያሉት። ታዲያ ለየአንዳንዱ መንደር አንዳንድ ነቢይ እንዲያስተምር ይኸው እኔን አምልኩ፣ ከኔ ሌላ እንዳታመልኩ፣ ሹክራችሁን አምጡ። ነቢይ ታዲያ እነዚህ ሰዎች የመጀመሪያ ጥያቄያቸው ምንድን ነው? ሱብሃንአላህ ይመጣልና ታዩታላችሁ። ኒዕማው ሰለቸን አሉ። ኒዕማው ሰለቸን። ይሄ የለም ስጋ ዝም ብለህ ብትበላ እኮ ምን ትላለህ? ይሄ ስጋ ይቅር ትላለህ። በኒ እስራኤሎች ታውቃላችሁ፣ መንና ሰልዋን አላህ አመጣ። መንና ሰልዋ ቅቤና ማር ማለት ነው። ቅቤና ማር ብሉ ከጀነት። ምን አሉ? አይ ይሄ ነገር ሰለቸን ሰለቸን በቃ ዱባ ይምጣልን። ዱባ ሹፍ አይባልም አይባልም ይባላል። ሰዎች ይላሉ፣ ስጋ እየበሉ ሽሮ አማረን ይላሉ። የመጀመሪያው ጥያቄያቸው ይሄው ኒዕማ ሰለቸን ነው። ይሄው የተሰጠን ጥሩ ነገር ራሱ እንዲህ አይነት በልዳ ጠይባ ወረብ ገፉር እንዴት ይለወጥ? ተቀራረበ መንደሩ ይራራቅ እንዲህ አይነት ነገር አነሱ። ታዲያ ሰዎቹ የመጀመሪያ ጥያቄያቸውን አላህ ምን አለ? ፈአዕረዱ ላክን ኒዕማ ሟላን አምልኩን እኛም ብቻችን አመስግኑን ስንላቸው ፈአዕረዱ ጀርባ ሰጥተዋል። ጀርባ ሰጡ። ፈአርሰልና ዐለይሂም ታዲያ ሱነት አላህ አይደል? የአላህ ደንብ አይደል? ፈአርሰልና ዐለይሂም ላክንባቸው አለ። ላክንባቸው ምን? ሰይለ አልዓሪሚ ሰይለ አልዓሪም አልዓሪም አሉ ወሁወ ሸዲድ አው እስሙ ሊልዋዲ የግድብ ጎርፍ ላክንባቸው አለ። ተገድቦ የቆየ ጎርፍ ለቀቅንባቸው አለ። እንግዲህ ልብ በሉ መንደሩ መጀመሪያውንም በሁለት ተራሮች መካከል ነው፣ ሸለቆ ውስጥ ነው ያለው። ከላይ የተገደበበትን ግድብ ሲለቁበት ጠቅላላ ጠርጎት ሊሄድ ነው። ይሄ ግድብ ይላሉ ቢልቂሳ ናት ያስገደበችው ይላሉ። ቢልቂሳ በየመን የምትታወቀዋ የሴት ንግስት እሷ ናት ያስገደበችው። ሰዎቿ እየተጣሉባት ስትቸገር ሁሉም ቀቢላ በየራሱ ጊዜና ቀን መስኖ እንዲያጠጣ ብላ ግድብ ገደበች። ሙሉን በተራሮች መካከል ያለውን ገደበችውና መፋሰሻ ሰጠችው። በመፋሰሻው ሁል ቀን ለየቀቢላው ይሄዳል። ታዲያ ያ ግድብ አላህ Subhanahu Wa Ta'ala የተለየ ውሃ ለቀቀና አፈረሰው። በኋላ አላህ ምን አለ? ሰይለል ዓሪሚ የዚያን ግድብ ጎርፍ ለቀቅንባቸውና ምን አደረግን? ወበደልናሁም ለወጥንላቸው አለ። ጥሩም በመጥፎ ወበደልናሁም ለወጥነው አለ። ቢጀነተይሂም በአትክልት ቦታዎቻቸው በሁለቱ ምርጥ የአትክልት ቦታዎቻቸው ጀነተይኒ ሌሎች አትክልቶችን ለወጥን። ምን አይነት? ዘዋተይ ኡኩሊን አይ ተመሪን የፍሬ ባለቤት የሆኑ ኸምጥን ጎምዛዛ ፍሬ ያላቸው እንደ እምቧይ ያለ እምቧይ ሞላ ነው። ያን የመሰለ መንደር أكل خمط وأثل وشيء من سدر قليل። أثل ማለት ጠርፋ ነው፣ የጫካ እንጨት ነው። የጫካ እንጨትና እንዲሁም ወይራ ሞላ ነውና ለወጥ ነው ያንን መንደር። لا حول ولا قوة إلا بالله። ያን የመሰለ فواكه አትክልትና ፍራፍሬዎችን ተሞልተው አንዲት ሴት በመካከል እንኳን ዘንቢል ይዛ ዝም ብላ ብትሄድ እየተንጠባጠበ ይሞላ የነበረውን ጉዳይ ወደ ምን ወደማይበላ ነገር። فلذلك قال قتادة ቀታዳ ምን ብለው አሉ? كانت أشجارهم خير الأشجار ዛፎቻቸው የዛፎች ምርጥ ነበሩ አለ። فبدلهم بشر الأشجار በመጥፎ ዛፎች ቀየራቸው አላህ። ይሄ ማለት ይላሉ አላህ ለመቀየር ምንም አይነት ጊዜ አይፈልግም። ለወጠ፣ በተነው ያንን መንደር ሁሉ ብትንትን አድርጎ የነበራቸውን ኒዕማ ገለበጠና ወደ የማይበላ ነገር ማለት ነው፣ የማይበላ ነገር የማያገለግል ነገር አድርጎ ሞላው። ይሄን አላህ Subhanahu Wa Ta'ala በርካታ ቦታ ይነግረናል። አላህ Subhanahu Wa Ta'ala إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ እኔ ሰዎች ላይ ያለኝን ነገር አልለውጥም ይላል አላህ እነሱ ካልለወጡ። አንተ ስትጀምር ችግር የለውም ይለውጣል አላህ።
ይሄ ለጥሩም ለመጥፎም ነው ይላሉ። ወደ መጥፎ ስትለውጥ ይለውጣል አላህ ወደ መጥፎ፣ ጥሩን ወደ መጥፎ። ከመጥፎም ደግሞ ቀይራለሁ ካልክ ችግር የለውም ወደ ጥሩ ይቀይራል። እቀይራለሁ ግን እናንተ ጀምሩ፣ ከእናንተ ነው ጅማሬው። እናንተ እስካልለወጣችሁ ድረስ አልለወጥም ይላል አላህ። እናንተ እስካልለወጣችሁ አልለወጥም። ና ታዲያ እነዚህን ሰዎች አላህ Subhanahu Wa Ta'ala በእንዲህ አይነት መልኩ እንደለወጣቸው ነገረና ምን አለን? ዛሊከ አለ፣ ይህ አለ እኛ በዳይ ሆነን አይደለም አለ። ዛሊከ ጀዘይናሁም ቢማ ከፈሩ፣ ይሄን የመነዳናቸው በካዱት ነገር ሰበብ ነው አለ። ስለ ካዱን ነው። አዎ እንዲህ የተመቻቸ ሁኔታ ፈጥረን የጠየቅናቸው ነገር ትንሽ እኮ ነው፣ ትንሽ ነው። ሹክር ነው አምጡ የተባሉት። እምቢ አሉ፣ ከፈሩ። በዚህ ነው የመነዳናቸው አለና ወሀል ኑጃዚ ኢለል ከፉር፣ እኛ ከሃዲያንን እንጂ እንዲህ አይነት ምንዳን መነዳለን? ሙእሚንን ቢሳሳት እንኳን ነው፣ ቢሳሳት እንኳን ሙእሚንን እንዲህ አይነት ምንዳ አንመነዳውም አለው የሚመነዳበት። እንደዚህ ሙሉ ለሙሉ መጥፎን ወደ ጥሩ፣ ጥሩን ወደ መጥፎ መቀየር ወሀል ኑጃዚ ኢለል ከፉር፣ ከሃዲያኖችን እንጂ እንመነዳለን ወይ? አዎ ሙእሚንስ ሲመነዳ የለም ወይ? ምንድነው ኻስያው ቢባል ይላሉ የቂያም ቀን ሙእሚን ይላሉ ጥሩ ስራና መጥፎ ስራን ይዞ ይመጣል። በጥሩ ስራው መጥፎ ስራው ይታበስለታል። فلذلك لا يجازى مثل هذه الجزاء፣ እንደዚህ አይነት ምንዳ አይመነዳም የቂያም ቀን እንኳን ዱንያም ላይ هكذا። ለዚህ ነው ወአትቢዕ السيئة الحسنة የተባለው። ሰይአን መጥፎን ነገር ጥሩን አስከትልበት፣ ተምሑሃ ታብሰዋለች። ይሄ ለሙእሚን ነው። አመል ካፊር፣ ካፊርሳ ምንም አይነት ጥሩ ስራ አያዝለትም። ስለዚህም እሱ ነው የሚመነዳው እንዲህ አይነት ምንዳ፣ ሰይአን በሰይአ የሚመነዳው እሱ ነው ብሎ አላህ Subhanahu Wa Ta'ala ይሄ ምንዳ ዝም ብለን አይደለም የመነዳናቸው እነዚህ ሰዎች ብሎ አላህ ኒዕማ ካልተጠቀምንበት ጠፍቶ እንዴት አድርጎ እንደሚያጠፋን እያስተማረን ነው ማለት ነው። ናም ይሄ እንግዲህ ጥሩ ወደ ቀጣዩ እንሂድና ከዚሁ ጋር የተያያዘውን የሰባዎችን እንመልከት። ናም
وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين. فقالوا ربنا باعد بين أسفارنا وظلموا أنفسهم فجعلناهم أحاديث ومزقناهم كل ممزق إن في ذلك لآيات لكل صبار شكور.
ናም ወጀዐልና በይነሁም እነዚህን መንደሮች በሁለት ተራሮች መካከል የነበሩትን የሰበእ መንደሮችን ነውና ወጀዐልና በይነሁም በእነሱ መካከል አደረግን፣ ወበይነ አልቁራ አለቲ ባረክና ፊሃ በእነዚያ በረካ ባደረግናቸው መንደሮች መካከል፣ በእነዚህ መንደሮችና በረካ በሆኑት መንደሮች መካከል አለ። ያው እነዚህ በረካ የሆኑት መንደሮች የትኞቹ ናቸው ቢባል በጣም በርካታ ቦታ አላህ Subhanahu Wa Ta'ala ጠቅሷል። ያኒ ቁረሻምን ነው፣ የሻምን ቀሪያዎች ነው። እነዚያ ፍልስጢን አካባቢ ያሉት ቤተል መቅዲስን አላህ Subhanahu Wa Ta'ala ኢለል አርድ التي ባረክና ፊሃ ይላል። ያንን የተባረከ ምድር ይላል። የተባረከ ምድር ነው። ለምን? ነቢያቶች በበርካታ ሁኔታ ተልከውበታል። ኢስላም ተሰርተውበታል። በርካታ ዒባዳዎች ተሰርተውበታል። እንደምናውቀው ቦታ ቦታ በዒባዳ ሻእኑ ከፍ ይላል። በኢባዳ ሻእኑ ከፍ ይላል ይላሉ። በወንጀል ሻእኑ ዝቅ እንደሚለው፣ በወንጀል የአንድ ቦታ ሻእን ዝቅ እንደሚለው ይላሉ። በዒባዳ ሻእኑ ከፍ ይላል። ስለዚህ አርድ ሻም የሻምን ምድር አላህ Subhanahu Wa Ta'ala ባረከና ሙባረክ እንደሆነ ይነግረናል ቁርአን ውስጥ ማለት ነው። ታዲያ ይላል ከየመን አንስቶ እስከ ሻም ድረስ ያሉ ቀሪያዎችን ባሉት ቀሪያዎች መካከል ሙተቃሪብ አረግን አለ። ይሄ እንግዲህ በዚያ በእነሱ ዘመን ያለውን እየነገረን ነው። ልክ ሰባ ላይ ይላሉ ከየመን አንስተን ወደ ሰሜን እየሄድን ስንቀጥል መንደሮችን በትንሽ ትንሽ ርቀት አላህ Subhanahu Wa Ta'ala እንዲመሰረቱ አረጋቸው። ሐታ ሙሳፊር ይላሉ። ሙሳፊር ስንቅ ሁሉ አያስፈልገውም ነበር። ከነዚህ ቁርሱን ይበላል፣ ከነዚያኞቹ ምሳ ይበላል። የሚተያዩ መንደሮች ናቸው። የሚተያዩ መንደሮች። ይሄ ራሱ ኒዕማ ነው። አንድ ኒዕማ ነው። ዋህሻ አይገጥመውም፣ ህመም አይገጥመውም። ይሄ ሰውዬ የረሃብና የተለያዩ ርዛቶችን ፍራቻ አይገጥመውም። በዚህ ምክንያት ይሄን እንደ ጸጋ እየቆጠረላቸው ነው። ምን አለ አላህ? ወጀዐልና በይነሁም በእነሱ መካከል አደረግን፣ ወበይነ አልቁራ አለቲ ባረክና ፊሃ እነዚያ በረካ ካደረግናቸው መንደሮች መካከል በእነሱና በሻም ወይም በአሁኑ ፍልስጤን መካከል አደረግን አለ። ቁራን ዛሂረተን አለ፣ አይ ሙተዋሲለተን ወዛሂራ የራ ባዕዱሃ ባዕዳ አንዱ አንዱን የሚመለከት ቅርብ ለቅርብ የሆኑ መንደሮች አደረግናቸው አቀራርበን። ወቀደርና ፊሃ ሰይር ታዲያ ለጉዞ መጠናቸው አለ። ለጉዞ መጠናቸው። ለምሳሌ ከአንዱ መንደር አንዱ መንደር ብዙ ቀን የሚያስኬድ አይደለም። ቀይሉላ ልክ ለቀይሉላ ተኝቶ ተነስቶ የሚሄድበትና ረፋዱን የሚገባበት፣ ከረፋድ በኋላ ደግሞ ምሳ በልቶ ተነስቶ ወደ አንደኛው የሚሄድበት። ቀደርና ፊሃ ሰይር ለጉዞ መጠናቸው አለ። የተመጠኑ ሆኑ። ፊሃ ታዲያ ለያሊየ ወአያመን አሚኒን ምን አልናቸው? ሲሩ ፊሃ ተጓዙ እንደፈለጋችሁ አልናቸው። ሌላ ኒዕማ ነው። ተጓዙ እንደፈለጋችሁ ብለን አልናቸው። ለያሊየ ወአያመን አሚኒን ቀንና ማታ ሰላም ስትሆኑ ምንም አማን አማን ያኒ አሚኒና ሚነል ኸውፊ ወልጁዕ ከረሃብና ከፍራቻ ከሌብነት ከስርቆት ሰላም ሆናችሁ ተጓዙ በመንደር መሃል። አንተ እንግዲህ ሙሳፊር ብትሆን በረሃ ለበረሃ ከምትጓዝ በመንደር ውስጥ ብታልፍ ያስደስትሃል። ምንም አይነት ፍራቻ የለብህም። የፈለከውን ነገር ከሰዎች ትጠይቃለህ እንደፈለክ ማለት ነው። ይሄን እያደረክ ትሄዳለህ። ታዲያ እንዲህ አድርገን መንደሮችን አቀጣጠልን፣ እርስ በርስ ተያያዥ የሆኑ መንደሮች እንዲሆኑ አደረግን። ይሄ እንግዲህ ረጅም ነው በጣም ሀገሩ ከየመን አንስቶ ሻም ማለት በጣም እጅግ በርካታ ነው። እጅግ በርካታ የሆኑ መንደሮችን በተከታታይነት ማለት መንገድ ላይ አሰፈርን እያለ ነው። ይሄን ካደረገ በኋላ አላህ ፈቃሉ ታዲያ እነዚህ ሰዎች ይሄንን ኒዕማ ነው መጀመሪያ ኢንካር ሲያደርጉ ምን አሉ? ፈቃሉ ብለው አሉ ባዒድ በይነ አስፋሪና አሉ። አረ ይሄን ጉዞ እባክህ አራርቀው ያ አላህ አሉ። አራርቆ በረሃ መሄድ አለብን። በረሃ ካልሄድን ሄደን ቀጥፈን የምናመጣው ፍሬ ራሱ አይጣፍጠንም አሉ። ካለፋን ማለታቸው። ካለፋን ብዙ ሰዎች ታውቃላችሁ፣ ብዙ ሞኞች እንበል ሰዎች ከምንል ብዙ ሞኞች አንድ ነገር ፋይዳውን ሳይሆን ልፋቱን የሚፈልጉ ሰዎች አሉ። አንድ ቂሳ ላይ ምን ይላሉ? አንድ ሸህ ቤቴ ወተት ሙሉ ነው ብለው አንዲት ሴት ያገባሉ። ታዲያ ወተት ትወዳለችና እሷ ቤታቸው ወተት የሞላ ነው እንዲህ እንዲህ ተብላ ተሰብካ ትመጣለች። መታ ያገቧትና ቤት ከገባች በኋላ ወተቱ አለ፣ ላሞቹ የሉም። ብታይ ቁርስ ወተት ነው፣ ብታይ ማታ ወተት ነው፣ ምሳ ወተት ነው። በኋላ ካልተነሳው ካልሄድኩ አለች። ምን ነው ላሞቹ የት አሉ? እኔ ላሞች አሉ ብዬ አላመጣሁሽ፣ ወተት አለ ብዬ እንጂ። እበቱን ማውጣት ከሆነ ያማረሽ እነከሌ እነከሌ ቤት ሂጂና አውጪ። የምትፈልጊው ልፋቱን ከሆነ እበቱን ማውጣት፣ ላሞቹን መጥረግ፣ የተለያየ ነገር ከሆነ ላኪን ግን ወተቱን ከሆነ ወተቱ አለ ብለሻል። ስለዚህ የሚፈለገው ነገር ምንድነው? ወተቱ ነው። ሰዎች ኒዕማ ላይ ሲኖሩ ኒዕማውን ራሱን ተመልከቱ። እንግዲህ እንደ ጥሩ ነገር አጣጥሞ እንደመብላት እና ከዚያ በኋላ ደግሞ ኢባዳ እንደማድረግ ልፋቱ ላይ ካልሄድን በረሃ ለበረሃ እንደው የሚጥመን እንደዛ ስናመጣው ነው። ለዚህ ብሎ አንዳንድ ሰው ይላል ለፍቶ ያመጡት ነገር ይጣፍጣ ይላል። መልፋቱ መሸርጥ ነው፣ ግድ ሆኖ ነው እንዴ? ያው መቼም ሲመጣ ሲለፋ ካልተለፋ አልመጣ ብሎ እንጂ ይሄ ነገር እኮ ሸርጥ ሆኖ አይደለም። በዚህ ልክ እንደዚህ ግጥም አድርጎ ይዞ እነዚህ ሰዎች ግን ባዒድ በይነ አስፋሪና አሉ። አረ እንደው እቺ እነዚህ ነገሮች ቆራርጥና ጉዟችንን አርዝመው አሉ። አርዝመው ተቀራረቡ መንደሮቹ።
ደላል ነው። ፈዘለሙ አንፉሰሁም አለ፣ ነፍሳቸውን በደሉ አለ። በምን? ቢልበጠሪ ወጡግያን፣ በኩራትና ድንበር በማለፍ። ድንበር በማለፉ በተለያዩ ነገሮችም ተብሏል። ይሄንኑ ንግግር በመናገር ኒዕማን ወደ ኒቅማ መቀየር፣ ልክ እንደተቀጡ ነገር አድርጎ ዱዓ ማድረግ። ፈጀዐልናሁም አሐዲስ አለ። አላችሁ እንዴ? አዎ ካላችሁማ ምን ችግር አለ? ቅድም እዛ በኒ እስራኤሎች መንና ሰልዋን ሲሰጧቸው ዱባ እንዳሉት ካላችሁማ ምን ችግር፣ ዱባ ማውረድ ነው። አላህ Subhanahu Wa Ta'ala ፈጀዐልናሁም አሐዲስ ወሬ ያደረግናቸው ዜና። ምን አይነት ወሬ? አሐዲስ የተሐደሱ الناس ከመሰል ሳኢር አሉ። እንደ ተረትና ምሳሌ ሰው እንዲያደርጋቸው አደረግን። ለመበጣጠስ ብጥስጥስ ብሎ ለመበታተን ተረትና ምሳሌ ያደረግናቸው። فلذلك يقال ተምዚቅ ሰባ ይባላል። ተበጣጠስክ እንደ ሰበኦች መበጣጠስ ይባላል በአረበኛ። ተረትና ምሳሌ ያደረግናቸው አላሉ። አሐዲስ ሐዲስ ያደረግናቸው የሰው ወሬ። ወመዘቅናሁም በጣጠስናቸው፣ ኩለ ሙመዘቅ ሁለንተናዊ የሆነ መበጣጠስ፣ ሙሉ የአረብ ጎሳቸውን ከዛ ቦታ ነው እንዳለ እንዲፈልሱ አደረግን፣ ወደ ተለያየ የአረብ ሀገር ማለት ነው። ذلك አለ አላህ Subhanahu Wa Ta'ala إن في ذلك በዚህ ውስጥ አለ እነዚህ ሰዎች ይሄን ሰርተው እንዲህ በማድረጋችን ውስጥ ለአያ ተአምር አለ፣ ተአምር ትልቅ ምልክት አለ። لكل صبار شكور ለማን ነው? ለታጋሾችና ለአመስጋኞች አለ አሉ። ተመልከት አንተ በሁለት ነገር ነው የሚኖረው ሙእሚን። فإذا أصابه السراء ጥሩ ነገር ሲያገኘው ሸከራ ያመሰግናል። ወኢዛ አሳበሁ الضراء ጉዳት ሲያገኘው ደግሞ ሰበራ ይታገሳል። ታዲያ እንዲህ ያለውን ኒዕማ ሲያገኝ በዚህ በኩል ሸክሮ አላህ Subhanahu Wa Ta'ala የሚያወድስበትና እንዲሁም የሚያመልክበት፣ ጥሩ ነገርን ሲያገኝ ደግሞ ያንን ነገር ሹክር ያደርጋል። መጥፎዎች ሲገጥሙት ሰብር ያደርጋል። ለነዚያ ሰዎች ትልቅ አያ አለ፣ ትልቅ አስተማሪ አለ እዚህ ውስጥ፣ በዚህ ይመከሩ ይላል ሰበኦችን ይዞ ማለት ነው። ናም።
ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين وما كان له عليهم من سلطان إلا لنعلم من يؤمن بالآخرة ممن هو منها في شك وربك على كل شيء حفيظ.
نعم. ولقد صدق عليهم إبليس እነሱን አለቀቅንም አሁንም ولقد صدق عليهم በእነሱ ላይ አረጋገጠባቸው ኢብሊስ አረጋገጠባቸው በሰባ ህዝቦች ላይ ምን ظنه ጥርጣሬውን አረጋገጠባቸው። ሸይጣን አንድ ጥርጣሬ ነበረው ይላሉ ከጀነት ሲወጣ ለአሕተኒከነ ዙርየተሁ ኢላ ቀሊላ ብሏል። የአደምን ልጆች ስጁድ አድርግለት ሲባል እምቢ ብሎ ከወጣ በኋላ ካመጸ በኋላ ረቢ አንዚርኒ አለ አቆየኝ ብሎት አላህን እሺ ትቆያለህ አለው። ከዚያ ግን ጠቅላላ የአደምን ልጆች ሁሉ ወደ ጀሃነም እነዳለሁ አለ። እንዲህ አይነት ጥርጣሬ ነበረው። ወላ ተጂዱ አክሰረሁም ሻኪሪን ብሏል። አብዛኞቹን አመስጋኝ ሆነው አታገኛቸውም ብሏል። እንዲህ አይነት ጥርጣሬ ነበረው አሉ። ታዲያ ወለቀድ ሰደቀሁ አረጋገጠው ሰዎች ላይ ጠርጥሮት ይዞት የነበረውንና ከዚያ በኋላ በዚያ ጥርጣሬ ተደግፎ ነው ወስወሳ የጀመረው። በኋላ ሰዎችን ሲያያቸው ደክመዋል፣ አረጋገጠባቸው። ያን ጥርጣሬውን አረጋገጠ አለ። ኢብሊሱ ظنه ፈተበዑ ተከተሉት ኢላ ፈሪቀን ሚነል ሙእሚኒን ከሙእሚኖች ጥቂት ፈሪቅ እንጂ ጥቂት ቡድን እንጂ ሁሉም ተከተለው ሸይጣንን ኢብሊስን ሁሉም ተከተለዋል። አላሁ አክበር። ከሙእሚኖች በጣም የሚገርመው እዚህ ጋር ዑለሞች ምን ይላሉ? ኢብሊስን የተከተለውን ይላሉ ኢላ ፈሪቀን ሚነል ሙእሚኒን ሐታ ከሙእሚኖች ሚነል ሙእሚኒን አለ። ከሙእሚኖች ሁሉ የተከተለው አለ። ከሙእሚኖች የተከተለው አለ። ያከታተሉ ሁኔታ ይለያይ እንጂ አንዱ በቢድዓ ይከተለዋል፣ አንዱ በኩፍር ይከተለዋል፣ አንዱ በከባድ ማዕሲያ ይከተለዋል፣ ሌላኛው ደግሞ ቢሰጋኢር በትንንሽ ወንጀሎች ይከተለዋል። በተለያየ መልክ ይከተለዋል። አልሙሂም ስንከተለው ነው ያ የመጀመሪያው ከጀነት ሲወጣ የነበረውን ጥርጣሬ አረጋገጥንለት እንደሚችል ምን እንደሚችል ወደ ጀሃነም መንዳት እንደሚችል የሰው ልጅ ሁሉ ወደ ጀሃነም ነደዋለሁ ብሏል። ኢላ ዒባደከ አልሙኽለሲን ኢላ ዒባደከ ሚንሁም አልሙኽለሲን እነዚያ ጥርት ያሉ ባሪያዎችህን ሲቀር እነሱን ነው የማይችለው። ለይሰ ለከ ዐለይሂም ሱልጣን ብሎታል። በእነሱ ላይ ምንም ሑጃ የለህም፣ ምንም ማስረጃም የለህም፣ ልትነዳቸው አትችልም። ታዲያ ኢብሊስ እንዲህ አድርጎ ምኞቱንና የነበረውን ጥርጣሬውን አረጋገጠባቸው አለ። وما كان له ለሱ አልነበረውም፣ عليهم ለሸይጣን ማለት ለኢብሊስ አልነበረውም፣ من سلطان أي من حجة መረጃ አልነበረውም እነሱን የሚያጠምበት ምንም ነገር ምንም ኃይል የለውም ነበር። فلذلك حسن البصري كان يقول ليس لهم يعني كان لهم ይሄንን የቁርአን አያ كان لهم عليهم من سلطان የሚለውን وما كان لهم عليهم من سلطان أي ما كان له عصا ولا سيف ሰይፍም የለው ዱላም የለውም ያነሳው። አንድ ሰው በዱንያ ላይ ሸይጣን እንዲህ ብድግ አድርጎ መታኝ የሚል መታኝና አስገድዶኝ ወደሚፈልገው ወሰደኝ የሚል ሰው የለም፣ ምንም የለም፣ ስልጣን የለውም ብሏል። ለይሰ ለሁ ያኒ ምንም አይነት የሚያስገድድበት መንገድና ሁጃ የለውም አለ አላህ። ኢላ ሊነዕለመ አይ ኢነማ ሰለጥናሁ ማለት ነው። እናንተ ላይ የሾምንበት ሊነዕለመ አይ ሊኑዝሂራ ልናሳውቃችሁ ፈልገን ነው፣ እናንተን ይፋ ለማድረግ ነው። ሚነል ሙእሚኒን ሊነዕለመ መን ዩእሚኑ ቢልአኺራ በአኺራ የሚያምነውን ሰውዬና ሚመን ሁወ ሚንሃ ፊ ሸክ ከአኺራ ጥርጣሬ ያለውን ሰው ለመለየት ነው ሸይጣንን በእናንተ ላይ የሰለጥነው። ሸይጣንን በእናንተ ላይ ቁጭ ያደረግንባችሁ በአኺራ ትክክለኛ እምነት ያለውን ሰውና በአኺራ ላይ ጥርጣሬ ያለውን ሰው ለመለየት ነው እንጂ ምንም ኃይል የለውም በእናንተ ላይ፣ እሱ ሁጃ የለውም። ማስረጃ ኖሮት አስገድዶ የሚወስድበት አሳምኖ የሚወስድበት ምንም የለውም። ሁኔታውም ይሄው ነው። ለዚህ ነው ለሙእሚኖች እና ከይደ ሸይጣኒ ካነ ضعيفا ተብሏል። የሸይጣን ተንኮል ደካማ ነው ብሏል አላህ። ደካማ ነው ግን ለማን ነው? ለሙእሚን ነው። ለሙእሚን ነው። ለፋሲቅ ያው እንደምታውቁት እንደፈለገ ይነደዋል። ካፊርን ሙናፊቅን እንደፈለገ ይነዳል። አማ المؤمن لا لا ይለዋል፣ አይሆንም። ممن هو منها في شك وربك على كل شيء حفيظ። አላህ እኮ በሁሉ ነገር ላይ ሐፊዝ ነው አለ። አይ ሓፊዝ ጠባቂ ነው። ቢአዕማሊኩም በስራችሁ ጠባቂ ነው። መልካምን በመልካም መጥፎን በመጥፎ ሊመነዳ ይጠብቃል። ምንም የሚያመልጠው ነገር የለም። لا يخفى عليه شيء ምንም ነገር አይደበቅበትም አላህ። ስለዚህ በእነዚያ መንደሮች ላይ ሸይጣን ነው ምኞቱንና እንዲሁም ደግሞ ጥርጣሬውን ያረጋገጠባቸው እንጂ ምንም ጎሏቸው አይደለም፣ አላህም በድሏቸው አይደለም። በል ረብ ገፉር ነው፣ መሃሪ የሆነ ጌታ ነው ብሎ ራሱን አስተዋውቋቸዋል ብሎ አላህ Subhanahu Wa Ta'ala የሰበእን ታሪክ በዚህ መልክ አበቃልን። ናም።
قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير. ولا تنفع الشفاعة عنده إلا لمن أذن له حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير.
قل ادعوا الذين قل በላቸው يا رسول الله አንተ የአላህ መልእክተኛ ሆይ በላቸው፣ ادعوا الذين زعمتم እነዚያ የምትሞግቷቸውን ለኔ ሸሪካ ናቸው ብላችሁ ይጠቅማሉ፣ ይጎዳሉ፣ ይሰጡናል፣ ያደርጉልናል ብላችሁ የምትሏቸው የምታመልኳቸው አካላት ጥሯቸው በላቸው። ጥሯቸው የሚመልኩ ከሆነ የሚሰጧችሁ ከሆነ እስኪ ያሳዩ፣ ጥሯቸው።
ብለህ ንገራቸው አለና من دون الله لا يملكون እነሱ እኮ አይመልኩም፣ ምንም ነገር አያደርጉም ወይም ምንም ነገር አይኖራቸውም። مثقال ذرة أي ميزان ذرة የጩጫን ሚዛን ያክል እንኳን ነገር የራሳቸው የሚሉት ነገር የላቸውም። አላህ ምድርና ሰማይ የሱ ነው። እነዚህ እናንተ የምትለምኗቸው የምትማጸኗቸው አካላት ለአላህ ሸሪካ ያደረጋቸዋቸው አካላቶች እስኪ የጩጫንን እንኳን ሚዛን ያክል ነገር አላቸው ወይ? የለም፣ አይኖራቸውም። في السماوات ولا في الأرض በምድርም ሆነ በሰማያት ላይ ጩጫንን የሚመዝን ነገር እንኳን ንብረት የላቸውም ምንም አለ አላህ። وما لهم فيهما من شرك። ይሄ የመጀመሪያው በእስትቅላል ነው ወይም በብቸኝነት ከሰማይና ከምድር ለጩጫን ሚዛን ያክል እንኳን የሚያነሳ ምንም ነገር የላቸውም ካለ በኋላ ያንኑ ነገር ደግሞ በሽርክናም የላቸውም። ብቻቸውን ብቻ ሳይሆን በሽርክናም በአክሲዮን ከሰማይና ከምድር የሆነ ነገር ባለፈው እንዳሳለፍነው አይነት አያ ነው። ታዲያ ምንም አይነት ሽርክናም የላቸውም። استقلالا ባይኖራቸው በብቸኝነት ባይኖራቸው በሽርክና ብሎ ቢጠየቅ በሽርክናም የላቸውም። وما له أي ለአላህ ደግሞ የለውም منهم ከነሱ من ظهير أي من معين ከደጋፊ የለውም። ሲፈጥር የደገፉት ነገርም የረዱት ነገር ቢያንስ እንኳን ይሄም ራሱ እንደ አንድ ትልቅ ነገር ነውና ነገ እንኳን ንብረት አለኝ ለዚህ ነው የተመለኩት ለዚህ ነው እንዲህ ማድረግ ስለምችል ነው እንኳን እንዲሉ የሚያስችላቸው ሐታ ሙዛሀራ እርዳታ እንኳን ለአላህ ሲፈጥር የረዱት ነገር የለም አለና ሶስት ነገሮችን ነፈየና አራተኛውን ሊነፈይ ነው። ቀጥሎ አንድ ነገር ይነሳል። ምን? እነዚህ እኛ የምንጠራቸው ሸሆች፣ መሻይኾች፣ ነቢያቶች፣ መላኢካዎች፣ ሌሎችም ነገሮች የምንጠራቸው እንዲሰጡን ነው። እንዲሰጡን ነው። ከየት ከምንድን ነው የሚሰጡን? ካላቸው ነገር ካላቸው ማለት ነው። ከሌላቸው ደግሞ ቢያንስ በአክሲዮን ካለ ከዛ እንዲሰጡን ነው። ያም ከጠፋሳ እንደው ውለታ የዋሉለት አካል ካለ ከሱ ወስደው እንዲሰጡ የረዱት። ሶስቱን ተነፈየ። በኋላ በቃ ማስታረቅ ሊችል ይችላል። እንደው በኋላ ከአላህ ጋር ስንጣላ ሊያስታርቁ ይችላል። ይሄ احتمال ወይም ይሄ ተገማች ነገር እንዳይኖር አላህ ምን አለ? ማስታረቁን ራሱን ወላ ተንፈዑ ሸፋዓ እርቅ ራሱ አያገለግልም እዛ አለ። ቅያም ቀን ወላ ተንፈዑ ሸፋዓ ሽምግልና ሸፋዓ ምልጃ አያገለግልም ዐንደሁ አላህ ዘንድ ኢላ ሊመን አዚነ ለህ ኢላ ሊመን አዚነ ለሁ አላህ ለፈቀደለት እንጂ ለማን ለተሸምጋዩም ሆነ ለሸምጋዩ አላህ ሲፈቅድ ነው። እከሌን ሸምግለው ስል እንጂ አንድ ሰው ሽምግልና አያነሳብኝም አለ አላህ። አንድ ሰው። ስለዚህ ዱንያ ላይ ሽምግልናን ተለማምናችሁ ብትመጡ ተለማምናችሁ እከሌ ወይ እባክህ ሸምግለኝ ሸፋዓ ሆነኝ የቅያም ቀን ብሎ ቢመጣ ይሄን እኔ ጋር ምንም ቦታ የለውም እያለ ነው አላህ። ነፈየው። ኢላ ሊመን አዚነ ለህ አልና እዚህ ድረስ አበቃን ማለት ነው። ይሄ የቁርአን አያ ከዚህ ቀደም እንዳልነው ተቅጠዑ ዑሩቀ ሸጀረት ሽርኪ ሚን ቁሉቢል ሙሽሪኪን ነው ይላሉ። ከሙሽሪኮች ልቦና የሽርክን ዛፍ መንግሎ ፈንቅሎ የሚያነሳ የቁርአን አያ ነው ይላሉ። ሙሽሪኮች ሽርክ ያለባቸውን ወይም የሚያሻርኳቸውን ሰዎች የሚለምኗቸው ምን የሚሏቸው እንዲህ አይነት ነገር ካላቸው ነገር እንዲሰጧቸው ነው። አላህ ምንም እንደማይችሉ አዋረደ፣ ምንም እንደሌላቸው በል ጩጫን ትንሿን ነገር እሷን እንኳን እንደማይመልኩ እንዲያውም ምንም አክሲዮን እንደሌላቸው እና ብሎም እንዳልረዱ ምንም አይነት ረዳት እንዳልሆኑ አላህ ስፈጥር ብቻዬን ነው የፈጠርኩት፣ እርዳታም ከነሱ አልጠየቅኩም፣ የለም የጠየቅኩት አካል። ነገ የቅያም ቀን ምልጃም ይመጣሉ እንዳትሉ ምልጃም የለም እኔ ሳልፈቅድ። እኔ ደግሞ የምፈቅደው ለማን ነው? ሊአህሊ ተውሂድ፣ ለተውሂድ ሰዎች አላህ የሚሸመግለውን ሽማግሌውን ሊያዓዝመውና ክብር ሊሰጠው ሲፈልግ አንተ ሸምግለኝ ከሌም ብሎ ይለዋል። ይሄን ሲፈቅድ እንጂ የለም ብሎ አላህ Subhanahu Wa Ta'ala ጣለ። ጥሩ። ከዚህ በኋላ ደግሞ ሌላ ነገር ውስጥ ልንነጋገር ነው። አላህ ምን ይላል?
حتى إذا فزع عن قلوبهم حتى إذا فزع እቺ حتى ابتدائية ናት ይላሉ። ልክ አረፍተ ነገሩ ከዚህ የጀመረ ነው። كأنه حتى إذا فزع عن قلوبهم حتى إذا فزع ማለት حتى إذا كشف عن قلوبهم ከቀልባቸው ላይ ሲወገድ ወይም ሲገፈፍላቸው አለ። ምን ድንጋጤው ድንጋጤ ሲወገድ አለ። ከማን ነው የሚለውን ከመላኢካዎች ነው። ይሄ ቡኻሪና ሙስሊም ሌሎችም ያወሩት በርካታ ሐዲስ ስላለ አንዱ የአቢ ሁረይራ ሐዲስ ኪታብ ተውሂድ ላይ ሼክ መሐመድ ኢብን አብዱል ወሃብ ሁለቱንም ሐዲሶች ያመጣሉ። ምን በሚል አላህ Subhanahu Wa Ta'ala እዚህ ጋም እንዲሁ ትልቅ የተውሂድ ማስተማሪያ የሆነ አያ ነው። ይሄ አያ ተውሂድን የሚያስተምር ልብ በሉ። ምድር ላይ ያሉ ፍጡራኖች ሁሉ ለአላህ ፍጡር ናቸው። ለአላህ ፍጡር ናቸው። ሰማይ ላይ ያሉ ፍጡራኖች ሁሉ የአላህ ፍጡር ናቸው። በጣም ግዙፍ ከመሆናቸው ጋር፣ በጣም ለአላህ ዓቢድ ከመሆናቸው ጋር መላኢካዎች አላህ ሲናገር የሚገጥማቸውን ድንጋጤ ነው በዚህ የቁርአን አያ የሚያስረዳን። አላህ ንግግሩን ሲሰሙ ከሚስሊ ሰልሰለት አው ሲልሲለት الجرس ልክ ሰዎች አይታችሁ ከሆነ በቆርቆሮ ላይ ወይም በድንጋይ ላይ ወይ በብረት ላይ ብረትን ስንፍቅ ውስጣችን ምን ይሰማናል? የሆነ የመሸቁረር ስሜት ይሰማናል አይደል? መላኢካዎች የአላህ Subhanahu Wa Ta'ala ድምጽ ሲሰሙ ተሸቁረው እንደሚወድቁ ራሳቸውን ስተው እንደሚወድቁ ይነግረናል። ታዲያ ራሳቸውን ስተው ይወድቁና አሉ ፈለማ ቀደ አላሁ ቀዳአን አላህ የሆነ ውሳኔን ሲወስን ضربت الملائكة بأجنحتها አሉ ረሱል فيما رواه البخاري ቡኻሪ ባወሩት ሐዲስ አቢ ሁረይራን ሐዲስ ማለት ነው። ክንፋቸውን ይመታሉ የአላህን ድምጽ ሲሰሙ አሉ መላኢካዎች خضعانا لقوله ለአላህ ንግግር ተናንሰው ደንግጠው የሚገቡበት ጠፍቷቸው ራሳቸውን ይስታሉ። በኋላ ሲነቁ ነው ይሄን የሚሉት ሲነቁ። ለዚህ ነው حتى إذا فزع ማለት ሲነቁ ማለት ነው። ከድንጋጤያቸው ሲነቁ አለ حتى إذا فزع عن قلوبهم ከቀልባቸው ላይ ድንጋጤው ሲወገድ قالوا ብለው ይላሉ ماذا قال ربكم يعني قال بعضهم لبعض አንዱ ለአንዱ ይላል አሁን ጌታችሁ ምንድነው የተናገረው ይባባላል። ምንድነው የተናገረው? አሁን ደንግጠን በወደቅንበት አልሰማንም የአላህን ንግግር ምንድነው ያለው ይላሉ። ታዲያ ምን ይሏቸዋል አሉ? ምን ይሏቸዋል? ከጅብሪል ነው የሚነሳው ወሬው። ጅብሪል የመጀመሪያው أول من يفيق እሱ ነው። መጀመሪያ የሚነቃው እሱ ነው። ለሱ ነው መልእክቱ የሚነገረው። ሲነገረው ምን ይላል ጅብሪል? قالوا ماذا قال ربكم قالوا الحق እውነትን ነው ያለው ይላል። الحق ማለት ወህይ ነው ይላሉ። قالوا الحق ማለት أي الوحي ወህይ ነው ያለኝ፣ ወህይ ነው የነገረኝ፣ ለመልእክተኞች የሚደርስ ወህይ ነው አላህ የተናገረው፣ ወይም ደግሞ ሐቅ ነው አላህ የሚናገረው፣ ንግግሩ እውነት ፍርዱ ፍትህ የሆነ ንግግር ነው የተናገረው ሲባሉ ምንድነው እሱ ንግግር ብለው አይጠይቁም አሉ። ሚስጥር ስለሆነ ለየት ለነቢያቶች የሚደርስ ነውና አሚን ነው ጅብሪል ታማኝ ነው እንዲህ እንዲህ ነው ያለው ብሎ አይነግራቸውም። የት እስኪደርስ እዛው ነብይ ደርስ ዘንድ ደርሶ ያንን ወህይ እስኪሰጥ ድረስ። فلذلك ምን ብሎ ብቻ ያልፋቸዋል? قالوا الحق ሐቅ ነው ያለው አላህ። وهو العلي الكبير ዓሊይ የሆነ በዛቱና በባህሪው ከፍ ያለ ከፍጡራን እንዲሁም ሐኪም ጥበበኛ የሆነው አላህ እሱ ነው የተናገረው፣ ሐቅ ነው የተናገረው። ዓሊይ ከቢር ትልቅ የሆነው ጌታችን ይሄን ተናግሯል፣ ሐቅን ተናግሯል እያለ ብቻ ያልፋል እያለ ያልፋል። ዑለሞች እዚህ ጋር መላኢካዎች ሰምተው ደንግጠው የወደቁት የአላህ ንግግር በሁለት ይከፈላል ይላሉ። አንደኛ ዓለምን አስመልክቶ የሚወስናቸው ውሳኔዎች አሉ። አላህ ቁርአን ላይ እንዳለው ኩለ የውሚን ሁወ ፊ ሸእን፣ አላህ በየዕለቱ ስራ ላይ ነው ብሏል። በየዕለቱ ይሄን ይገላል፣ ይሄን ያነሳል፣ ያን ይሾማል፣ ይሄን ይሽራል፣ ይሄኛውን ያስተካክላል፣ ያኛው መነሳት አለበት ያነሳዋል። ወሃከዛ ይሄን አስመልክቶ ውሳኔ አለው አላህ። ያንን ውሳኔውን ሲያስተላልፍ አሉ ይሄ አንዱ ነው ይላሉ። የአላህ ንግግር ነው፣ ቀዳኡላሂ ፊል ከውን። ሁለተኛው ንግግሩ ይላሉ ለመልእክተኞች የሚደርስ ወህይ ነው፣ መልእክት ለጅብሪል የሚነገረው። ሁለቱንም በሚናገርበት ሰዓት መላኢካዎች ከአላህ ድንጋጤ ከአላህ ንግግር ደንግጠው ይወድቃሉ።
ደንግጠው ይወድቃሉ። ይሄ ድንጋጤ ተመልከቱ እንግዲህ እነዚያ ግዙፍ መላኢካዎች፣ እነዚያ ትልልቅ መላኢካዎች ደንግጠው የሚወድቁትን ዛሬ በምድር ላይ ያሉ ብዙ አጭበርባሪዎች እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ ይላሉ። ሱብሃንአላህ፣ ከአላህ ጋራ እኔ ገይብ አውቃለሁ፣ እንዲህ ነኝ እንዲህ ነኝ ይላሉ። በምድር ላይ ያሉ ፍጡሮች ሰዎችም እንዲህ ይሆናሉ እንዲህ ይሆናሉ ይላል። መላኢካዎች እንኳን ከአላህ ንግግሩ ከንግግሩ ምን ያህል እንደደነገጡ አላህ ይነግረናል። ከድንግሩ ደንግጠው ወድቀው ራሳቸውን ስተው ምን እንደሚሉ አላህ Subhanahu Wa Ta'ala። ታዲያ ከዚህ ትልቅ የሆነ የአላህን ብቸኝነትና ሀያልነት እንረዳለን። ይሄም ትልቅ ተውሂድን የሚያስረዳን አያ እንደሆነ ይናገራሉ። ናም ይሄን ካል
قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين. قل لا تسألون عما أجرمنا ولا نسأل عما تعملون. قل يجمع بيننا ربنا ثم يفتح بيننا بالحق وهو الفتاح العليم. قل أروني الذين ألحقتم به شركاء كلا كلا بل هو الله العزيز الحكيم.
ቁል መን የርዙቁኩም፣ እስኪ ጠይቃቸው ማን ነው የሚረዝቃችሁ? ርዝቃችሁን የሚሰጣችሁ ማን ነው? እነዛ አጠገባችሁ ያሉት ፍጡራኖች ናቸው? ሸኽም ብላችሁ ነብይም ብላችሁ መላኢካም ብላችሁ ጥሯቸው፣ እነሱ ናቸው የሚረዝቋችሁ። ይሄን ደግሞ የመካ ሙሽሪኮች ሳይቀሩ አረ የሚረዝቀንማ አላህ ነው ይሉ ነበር። ታዲያ ይሄን እየጠየቃቸው ወደ ኢባዳ ይወስዳቸዋል። ማን ነው የሚረዝቃችሁ በላቸው። ሚነ ሰማዋት ከሰማይ ዝናብን፣ ወልአርዲ ከምድር እጽዋትን ማን ነው የሚረዝቃችሁ? ቁልላህ። እነሱ ባይመልሱ እንኳን ፈአጅብሁም አንተ መልስላቸው፣ አላህ ነው የሚረዝቃችሁ በላቸው። እነሱም ይመልሳሉ ይሄንኑ። ታዲያ ይሄን ከመለሳችሁ አምልኮ ለምንድን ነው ለሱ ብቻ የማታደርጉት? እሱ የሚረዝቅ ከሆነ ሌሎቹ ደግሞ የዚህ ባህሪ ከሌላቸውና የመረዘቅ አቅሙ ከሌላቸው የሚሰጡት ነገር ከሌላቸው እንዴት ነው የሚመለኩት? እንዴት ነው የሚጠሩት? እኔም በብቸኝነት ለምን አጠሩኝም አለና ወኢና አው ኢያኩም በላቸው፣ ወይኛ ወይ እናንተ ለዓላ ሁደን ቅናቻ ላይ ነው ያለነው፣ አው ፊ ضላል ሙቢን ወይ ጥመት ላይ ነው ያለነው በላቸው። ይሄ ይላሉ ሸክ አይደለም ይላሉ። ወይም ደግሞ ነብዩ መጠራጠራቸውን እንዲናገሩ ሳይሆን ለማስጠርጠር ነው ሰውየው። አንተ ለምሳሌ እርግጠኛ የሆንክበትን ሐቅ ስትናገር ለማንኛውም ከሁለታችን አንዳችን ውሸታም ነን ትላለህ። ያው አንተ ውሸታም ነህ ማለትህ ነው። አንተ አስረድተኸው አልገባው አለ፣ ተቋቋመ። ግትር ብሎ ሲቆም ምን ልትለው ትችላለህ? ወኢና አው ኢያኩም ለዓላ ሁደን አው ፊ ضላል ሙቢን፣ ወይ እኛ ወይ እናንተ ቀና ላይ ወይ ደግሞ ጥመት ላይ ነው ያለነው። እንግዲህ ከሁለት አንዳችን ይለይልናል ነው ይለይልናል። ቅያማም ፊት ለፊታችን አለ። በዚያ መልኩ እንዴት እንደሚለይላቸው እነዚህ ሰዎች ለማሸከክና እውነትም ይሄ ነገር እኮ አዎ ሐቁ አንድ ነው፣ ሐቁ አንድ ነው። ታዲያ እንዲህ እያስረዳኝ ከሆነ በምን መልክ ነው መረዳት ያለብኝ የሚለውን ነገር ቆም ብሎ እንዲያስብ ነው እንዲህ የሚሉት ካለ በኋላ ቁል ላ ቱስአሉና ዐማ አጅረምና። ታዲያ ብዙ ጊዜ ተው እናንተ ሰዎች እንዲህ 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 አማልክቶቻችንን እየነካካችሁ ትጠፋላችሁ፣ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ ስለሚሉ እና ስለሚያስፈራሩ ቁል ላ ቱስአሉና አትጠየቁም በላቸው። አማ አጅረምና እኛ ስለወነጀል ነው፣ እኛ ስለወነጀል ነው፣ እኛ ስለሰራ ነው መጥፎ ነገር ማንም አይጠይቃችሁም፣ እኛን ነው የሚጠይቀን አካል። ወላ ቱስአሉና ዐማ ተዕመሉን እንዲሁም ደግሞ ወላ ቱስአሉ ዐማ ተዕመሉና እናንተም ከምትሰሩት ነገር አንተም አትጠየቅም አላቸው። ልክ ነው። ወላ ተዚሩ ዋዚረቱን ወዝራ ኡኽራ የአንዱን ወንጀል አንዱ አይሸከምም። እንዲሁም ደግሞ የሰው ልጅ ከራሱ ስራ ውጪ በሌላ ሰው ስራ አይጠየቅም። ከራሱ ስራ ውጪ በሌላ ሰው ስራ ምናልባት የሚጠየቀው ሱና ከሰራ ነው።
የሆነ መጥፎ ስራ ሰርቶ አሳይቶት ከሆነ ለዚያኛው ሳይቀነስ ለዚህኛው ይሰጣል። ረሱል በሐዲስ እንዳስቀመጡት من سن سنة سيئة فله وزرها ووزر من عمل بها አሉ። መጥፎ አርአያ ያስቀመጠ ሰው፣ ወንጀል የሰራ ሰው፣ ሰዎች ተከትለውት ያን ወንጀል ከሰሩ ለነሱም ሳይቀነስ የወንጀሉ መጠን ለሱም ይጻፍለታል አሉ፣ እስከ የውመል ቂያማ ቢሰራ ያ ወንጀል። ለዚህ ነው ከአደም ልጆች ሁለቱ ተጋድለው የገዳዩ ሰውዬ ወንጀል እስካሁን ድረስ ነፍስ የሚያጠፋ ሰው ሁሉ ወንጀሉ ለሱ ይጻፍለታል አሉ ረሱል ሰለላሁ ዐለይሂ ወሰለም ኢላ የውሚል ቂያማ። ያ ካልሆነ በቀር ግን እከሌ በሰራው እከሌ የሚጠየቅበት መንገድ የለም። ቁል የጅመዑ በይነና ረቡና የውመል ቂያማ፣ የቂያም ቀን አላህ ይሰበስበናል በላቸው። እንገናኛታለን፣ እንገናኛለን። ዛሬ ጥሩም ይስራ መጥፎ እንገናኛለን። ዛቻ ነው። ሱመ የፍተሑ በይነና አይ የቅዲ በይነና፣ አላህ ይፈርደናል። ወሁወ አልፈታሑ ልዓሊም፣ እሱ ደግሞ አዋቂ የሆነ ፈራጅ ነው። አዋቂ በምን ላይ? ምንም አይነት ላ ተኽፋ ዐለይሂ ሸይኡን፣ ምንም የማይደበቅበት አዋቂ የሆነ ፈራጅ ነውና ይፈርደናል። ማን ባጢል ላይ እንዳለ ማን ሐቅ ላይ እንዳለ ወደፊት የምናየው ነገር ይሆናል ብለህ እንግዲህ ይሄን ሲነግራቸው እነሱም ያው አቅል ያለው ሰው ቆም ብሎ እያሰበ ወደ ሐቁ ይመጣል፣ ከመጥፎ ነገር ይቆጠባል። ቁል በላቸው፣ አሩኒ አሳዩኝ እስኪ በላቸው፣ አለዚነ አልሐቅቱም ብሂ ሹረካ፣ አልሐቅቱም ብሂ ሹረካአ፣ በአላህ ያስጠጋችኋቸው በማምለክ ከአላህ ጋር እኩል ያደረጋችኋቸው እነዚያ ሹረካዎች፣ እነዛ መሻይኾች ሊሆኑ ይችላሉ፣ ነቢያቶች፣ ቆሌም ዛርም አድባርም ሊሆን ይችላል። የተለያየ ነገር ከአላህ ጋር እኩል ያደረጋችኋቸው ነገሮች እስኪ አሳዩኝ። ምን አይነት ጥቅም ጠቅመዋችሁ ነው? ከምን ፈራችኋቸው? አናመልካችሁም ብትሏቸው ምን ይጎዱናል ብላችሁ ነው? እስኪ ንገሩኝ፣ ምን ስላደረጓችሁ ነው የምታመልኳቸው በላቸው። እኔስ ፈጥሬ ነው፣ እንዲህ አድርጌ ነው የምታመልኩኝ፣ ረዝቄ ነው፣ ዓለምን ሳስተናብር አይታችሁ ነው እኔን ያመለካችሁኝ። እነሱንስ በምን አመለካችኋቸው ብለህ ጠይቃቸው። ከላ ተከልከሉ፣ ኧረ ተመለሱ። እነሱ ጭራሽ የመመለክ ባህሪ የላቸውም፣ አይገባቸውም፣ ተመለሱ አለና አላህ በል ሁወ አላሁ ልዐዚዙ ልሐኪም፣ አላህ ነው አሸናፊና ጥበበኛ የሆነው ጌታ አላህ ነው ሊመለክ የሚገባው፣ ሀያሉ አለዚ ላ ዩራሙ ጀናቡ፣ ጎኑ የማይደፈር፣ ሊቀጣው የፈለገውን ሰው ሊመታው የፈለገውን ሰው የማያመልጠው ሐኪም ነው። የሚሰራውን ስራ ሁሉ ፊ ቀደሪሂ ወፊ ሸርዒሂ ወፊ አፍዓሊህ፣ በስራው ሁሉ አላህ ጥበበኛ ነው። ምንም ዝም ብሎ በዘፈቀደ የሚሰራው ነገር የሌለው አላህ እሱ ነው ሊመለክ የሚገባው በብቸኝነትና ሰዎች ወደ ሌላ ፊታቸውን ሊያዞሩ አይገባም። ምክንያቱም የሚያደናግር ነገር የለም። ከአላህ ጋር የሚመሳሰል ነገር ኖሮ ቢመሳሰልብን ያንን ነገር ያስወግዳል። ግን አላህን የሚመሳሰል በባህሪም በመፍጠር ባህሪም ቢሆን በመረዘቅ ባህሪም ይሁን በሩቡብያው ምንም አይነት የሚመስለው የለም ብሎ አላህ Subhanahu Wa Ta'ala ራሱን ከፍ ያደርጋል። ከነዚህ ፍጡራኖች ትክክለኛም ነው፣ ከፍ ያለ ጌታ ነው Subhanahu Wa Ta'ala። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ።